ከደቡብ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት የተላለፈ የሰላም መልእክት። የኢትዮጵያ ሕዝብ ለብዙ ዘመናት የሰላም ተምሳሌት በመሆን ሁሉም የሃይማኖቶችና ሕዝቦች በመከባበር፣ በመረዳዳትና በመቻቻል በአንድነት የኖሩባት ታላቅ ሀገር ናት። በቅርቡም የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላም ላበረከቱት ከፍተኛ አስተዋጽኦም የዓለም የኖቤል ሽልማት ተበርክቶላቸዋል። በዚህም ዓለም ደስታውን በመግለጽ ላይ ይገኛል። እኛም እጅጉን ደስ ብሎናል። ጠቅላይ ሚኒስትራችን ሁሌም በኢትዮጵያ ሕዝብ ልብ ታትመው ይኖራሉ። በቅርቡ በሀገራችን በአንዳንድ አካባቢዎች በተከሰተው አለመረጋጋት እጅግ የከበረው የሰው ልጅ ሕይወት ከማለፍ በተጨማሪም በሃይማኖት ተቋማት በሕዝብ ላይም ከፍተኛ ጉዳትና እንግልት ደርሷል። በጠፋው የሰው ሕይወት የንብረት ውድመትም የተሰማንን ሐዘን ለኢትዮጵያ ሕዝብ እንገልጻለን። በቀጣይ የትኛውም አይነት ችግር ቢከሰት በመነጋገር፣ በመደማመጥና በመቻቻል በሆደ ሰፊነት መፍታት እየተቻለ በዚች ደሃ ሕዝብና ከችግር ለመውጣት ደፋ ቀና በምትል ሀገር ላይ ሕዝቧ ተንቀሳቅሶ የዕለት ጉርሱን እንዳያገኝ ብሎም ለከፍተኛ ስጋት እንዲጋለጥ በመሆኑ መጅሊሳችን እጅግ በጣም አዝኗል። በመሆኑም ለበለጠ ችግርና መከራ እንዳንዳረግ በተለይም የወደፊት ሀገር ተረካቢ ወጣት በሰከነ መንፈስ ለሰላም 99 ጊዜ እድል በመስጠት ሁሉንም የሀገሪቷን ሕዝብ ሃይማኖትና ዘር ሳንለይም ከመንግስታችን ጎን እንድንቆም ሃይማኖታዊ ወይንም መንፈሳዊ ጥሪያችንን በአላህ ስም እናስተላልፋለን። ፖለቲከኞችና አክቲቪስቶች ለሀገር ሕልውና ለሕዝብ ቅድሚያ በመስጠትም በሰከነ ሁኔታ በመንቀሳቀስ ለሰላምና መረጋጋት የማይተካ ሚና እንድትወጡ እንጠይቃለን። መላው የሀገራችን ሰላም ወዳድ ሕዝቦች በያላችሁበት ከመንግስትና ከጸጥታ ኃይሉ ጋር በመተባበርም ለሰላም ዘብ በመቆም ሃይማኖታዊና ሰብአዊ ግዴታችሁን እንድታበረክቱ በአላህ ስም እንጠይቃለን። በመገናኛ ብዙኃን፣ በማህበራዊ ሚዲያዎች ህዝብን ለብጥብጥና ለሁከት የሚቀሰቅሱ አካላት ከአላህ ቅጣት ማምለጥ ስለማይችሉም አላህን በመፍራት ከድርጊታቸው እንዲታቀቡም እንጠይቃለን። በመጨረሻም የሃይማኖታችን ስያሜ የሆነውን ሰላም በሀገራችን ሁሉም አካባቢዎች እንዲያጸናልንና ሀገራችን ከዚህ ችግር ተላቃም የበለጸገች ህዝቦቿ ተፋቅረው ተከባብረውና በሰላም የሚኖርባት ሀገር እንድትሆንም ፈጣሪ አምላካችን አላህን አጥብቀን እንለምነዋለን። ጥቅምት 15 ቀን 2012 ዓመተ ምህረት የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሐዋሳም።